ሰላም ጤና ይስጥልኝ። ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁልኝ? ደህና ናቸው አለሁላችሁ። እግዚአብሔር ይመስገን። እንግዲህ የሀገሬ ገጠር ጉራጌ ዞን ነው ያለሁት ማለት ነው። ዛሬ እኛ ቤት ውሳቻ አለ። ውሳቻ ይባላል በጉራጌኛ ወይም ደግሞ በህብረት ጌዝ ምንድነው? የህብረት ስራ ማለት ነው። ሴቶች ተሰብስበው አሁን መስቀል አለቀ። መስቀል ካለቀ በኋላ ደግሞ ሴቶች ስራቸው ምንድነው? አሁን የእኛ ቤት ነው ቆጮ ወደ ከተማ ልንሄድ ስለሆነ የዛሬ አመት መስቀል ማለት ነው። እንደዚህ ተዘጋጅቶ ነው አሁን አዘጋጅተን የዛሬ አመቱን አዘጋጅተን ከዛ አውጥተን መብላት ነው ማለት ነው። ይሄ ቆጮ ማለት ነው እስከ 100 አመት ድረስ መቀመጥ ይችላል። ጉድጓድ ውስጥ ነው። አያችሁት? ይሄ እስከ 100 አመት ድረስ ይቀመጣል። የእናቴ እህት ናት። እዛ ማዙካ ያው እያቀበለች ነው። ከዛ ይሄ አሁን የተወቀጠው እንደዚህ አሁን ቃንጫ አለው አይደለ? ቃንጫው ወጥቶ እነሱ ደግሞ እንትን ይጠርጉታል ማለት ነው። ገባችሁ? ሲረቅጪ ኖ ከዛ ይጀምራል እያለ ብዙ ናቸው። እሺ ያምራል በጣም። ከዛ የዛሬ አመት የመስቀል የሚዘጋጀው ያው ለሁል ጊዜ ይቀመጣል። ቆጮ እስከ ስንት አመት መቀመጥ ይችላል? 100 አመት ይላሉ አንዳንዶቹ። 40 አመት። አሁን ይሄ ታጥቦ ነው የሚበላው። ይሄ ይታጠባል። ያፋፎትም አሁን መታጠብ ተጀምሮ የለ የተወቀጠው ታጥቦ ይበላል ማለት ነው። አሁን ይሄ ይታጠባል። ይሄ የተወቀጠው የወጣው ቃንጫው ይሄ ነው። የወጣው ቃንጫ ይሄ ነው። ከዛ የተበለተው ደግሞ ይሄ ይመስላል ማለት ነው። ሰምተሻል እያንዳንዱ እና ደግሞ ከዛ ሌላም ጉድጓድ ስላለ ቀጥቃቻለሁ። ከዚህ ነው የሚወጣው። ከዚህ እየወጣ አሁን ይሄ እየወቀጡት ከዛ ወደዚህ ይገባል ማለት ነው። የህብረት ሙቀጣ ነው። ምን ልስጥሽ? እና ይህን ይመስላል ማለት ነው። አሁን የቆጮ ነው። አሁን በዚህ ወራት እስከ ጥቅምት ድረስ ሁሉም ሴቶች እየሄዱ ይወቃሉ። ከዛ ከወቀጡ በኋላ ደግሞ ዛሬ እኛ ቤት ቢሆን ነገ ደግሞ የሌላው ቤት እንደዛ እንደዛ እያለ ነው የሚቀጥለው። Message ማለት ነው፣ ወይም ደግሞ ስልክ መደወል ማለት ነው። ጥሪ ያው ይሄ እንዳለ የኛ ነው ማለት ነው። እስከሚወጣ ድረስ ስላለ ምናምን ምናምን። እኔ እንግዲህ እዚህ ሀገር የመጣሁት በተወለድኩ በ9 ዓመቴ ነው የወጣሁት። በ9 ዓመት ወጥቼ አሁን መግባቴ ነው በ16 ዓመት ማለት ነው። በጣም ብዙ ዓመት ነው። በመድኃኒዓለም አንድ ልጅ ተወልዶ እስከሚያድግ ድረስ ማለት ነው።
አሁን ይሄ ቆጮ በቃ ደርሻለሁ ልበላ ነው እያለ ነው። አያችሁት? በአቅሙ ሽላ ሽላ ይባላል። ይሄ ማለት ድሮ እኛ እንጫወትበት ነበረ። ይሄንን እስኪ ጉራጌ ልጆች ትዝ ካላችሁ ተጫውታችሁ አታውቁም? እኛ ይዘነው ጨዋታ በቃ ይዘን ልም ነበር ምንለው። ማርያም ትዝ ይለኛል። አይ በአቅሙ አያችሁት፣ በአቅሙ ልበላ ደርሻለሁ ብሏል። ከዛ በህብረት ደግሞ የሚፋቅበት ቀን አሳያቸዋለሁ። እመጣለሁ የዛኔ ከእናቴ ጋር። አሁን የቆጮ ነው፣ የዛሬ አመት ይዘጋጃል ማለት ነው። እና ይህን ይመስላል። ሰምታችኋል። አሁን በምን ወራት ነው የሚፋቀው? አሁን ይጀመራል።
ዋናው ህዳር ታህሳስ ነው።
ህዳርና ታህሳስ፣ ጥቅምትስ ብዙም አይደለም። ጥቅምት አይፋቅም። ህዳርና ታህሳስ። አሁን የዛሬ ስንት አመት ነው የተፋቀው? የዛሬ አመት የተፋቀው ነው አሁን የሚወቀጠው። የዛሬ አመት የተፋቀው። እኮ ያልቃል ማለት ነው። ቶሎ ስለሚበላ ቀለብ ይሄ ነው እና ሰምታችኋል። እና ከብዙ በጥቂቱ እያሳየዋችሁ ነው። አይታችኋል ደግሞ የጉራጌ ባህል ይሄን ይመስላል። እና ያው ከዛ አሁን ይሄ ይገባል፣ ይታጠባል ምናምን፣ ከዛ በቃ እና ይሄን ይመስላል እላችኋለሁ። የዛኛው ወደዛኛው ያለው እንሰት ደግሞ በሚቀጥለው አሳያችኋለሁ። አሁን ደከመኝ በጣም ድካም በመድኃኒዓለም በቃ ስፖርት ነው፣ ዳገት ነው። በስመ አብ ሀገራችን በጣም ነው የሚከብደው። በነገራችን ላይ አሁን መስከረም ነው የሚመጣው። ከዛ ከመስከረም በኋላ ብዙም እኔ ከ16 ዓመት በኋላ ነው የሁለተኛ ክፍል ተማሪ ሆኜ ነው ደሴ ሄድኩት። ደሴም ብዙም ሳልቀመጥ ደግሞ ዱባይ ሄድኩኝ። ዱባይ 6 ዓመት ሰርቼ መጣሁ። ምናምን በቃ ህይወት እያለ ይቀጥላል። በጣም ብዙ አመት እኔ አስባችሁታል። ከ16 ዓመት በኋላ ገጠር መጥቼ ባህሌን ግን አልረሳም። ማንነቴ መርሳት አልፈልግም። ብዙ ሰው ማንነቱ የሚረሳ ሰው አለ። እኔ ግን አልፈልግም። ማርያምን ዝቅ ብዬ አሁን እሰራለሁ ግን እንደዛ ባይሆንም ያው የኛ አሁን እንሰታችን ይሄን ይመስላል። ይሄ ደግሞ ሲፋቅ እያለ ደግሞ ይቀጥላል ማለት ነው። ይሄ አሁን ከቆርቆሮ ቤት ይሄ ማድ ቤታችን ነው። የገጠር ላም አለ። ይሄ ደግሞ ትልቁ ቆርቆሮ ቤታችን ነው። በቃ ይሄ ከጓሮ እንሰት አለ እዚህ እና እነዛ ነው እላችኋለሁ። ውድና የተከበራችሁ የቻናሌ ተመልካቾች በሙሉ ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ ለምትሰጡኝ አስተያየት፣ comment ኦች ሁሉንም አመሰግናችኋለሁ። ሲፋቅም እመጣለሁ አገሬ ማለት ነው። እናቴ ጋር መምጣት እፈልጋለሁ እና ደህና ሁኑልኝ bye።